የእግዚአብሔር አምላካችን ስም የተባረከ ይሁን። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንኳን አደረሳችሁ። እግዚአብሔር ይመስገን። ካላስቸገርኳችሁ ቆመን የእግዚአብሔርን ቃል እናንብብና ከአንደኛ ሳሙኤል ምዕራፍ 7 ቁጥር 1 እስከ ቁጥር 14 ያለውን ክፍል አነባለሁ። በጌታ በኢየሱስ ስም እንደዚህ ይላል። የቂርያትያሪም ሰዎችም መጥተው የእግዚአብሔርን ታቦት አወጡ፣ በኮረብታውም ላይ ወዳለው ወደ አሚናዳብ ቤት አገቡት። የእግዚአብሔርንም ታቦት እንዲጠብቅ ልጁን አልዓዛርን ቀደሱት። ታቦቱም በቂርያትያሪም ከተቀመጠበት ጊዜ ጀምሮ ወራቱ ረዘመ፣ 20 ዓመትም ሆነ። የእስራኤልም ቤት ሁሉ አዝኖ እግዚአብሔርን ተከተለ። ሳሙኤልም የእስራኤልን ቤት ሁሉ በሙሉ ልባችሁ ወደ እግዚአብሔር ከተመለሳችሁ እንግዶችን አማልክትና አስታሮትን ከመካከላችሁ አርቁ፣ ልባችሁንም ወደ እግዚአብሔር አቅኑ፣ እርሱንም ብቻ አምልኩ፣ ከፍልስጤማውያንም እጅ ያድናችኋል ብሎ ተናገራቸው። የእስራኤልም ልጆች በኣሊምንና አስታሮትን አራቁ፣ እግዚአብሔርንም ብቻ አመለኩ። ሳሙኤልም እስራኤልን ሁሉ ወደ ምጽጳ ሰብስቡ፣ ስለ እናንተም ወደ እግዚአብሔር እጸልያለሁ አለ። ወደ ምጽጳም ተሰበሰቡ፣ ውሃም ቀድተው በእግዚአብሔር ፊት አፈሰሱ። በዚያም ቀን ጾሙ። በዚያም እግዚአብሔርን በድለናል አሉ። ሳሙኤልም በእስራኤል ልጆች ላይ በምጽጳ ፈረደ። ፍልስጤማውያንም የእስራኤል ልጆች ወደ ምጽጳ እንደተሰበሰቡ በሰሙ ጊዜ የፍልስጤማውያን አለቆች በእስራኤል ላይ ወጡ። የእስራኤልም ልጆች ሰምተው ፍልስጤማውያንን ፈሩ። የእስራኤልም ልጆች ሳሙኤልን ከፍልስጤማውያን እጅ ያድነን ዘንድ ወደ አምላካችን ወደ እግዚአብሔር ትጸልይልን ዘንድ አትታክት አሉት። ሳሙኤልም አንድ የሚጠባ የበግ ጠቦት ወስዶ ለእግዚአብሔር ፈጽሞ የሚቃጠል መስዋዕት አድርጎ አቀረበው። ሳሙኤልም ስለ እስራኤል ወደ እግዚአብሔር ጮኸ፣ እግዚአብሔርም ሰማው። ሳሙኤልም የሚቃጠለውን መስዋዕት ሲያሳርግ ፍልስጤማውያን ከእስራኤል ጋር ሊዋጉ ቀረቡ። እግዚአብሔርም በዚያች ቀን በፍልስጤማውያን ላይ ታላቅ ነጎድጓድ አንጎደጎደ፣ አስደነገጣቸውም። በእስራኤልም ፊት ድል ተመቱ። የእስራኤልም ሰዎች ከምጽጳ ወጡ፣ ፍልስጤማውያንንም አሳደዱ፣ በቤት ካር ታችም እስኪደርሱ ድረስ መቷቸው። ሳሙኤልም አንድ ድንጋይ ወስዶ በምጽጳና በሼን መካከል አቆመው። ስሙንም እስካሁን ድረስ እግዚአብሔር ረድቶናል ሲል አቤኔዘር ብሎ ጠራው። ፍልስጤማውያንም ተዋረዱ። ዳግመኛም ከዚያ ወዲያ ወደ እስራኤል ድንበር አልወጡም። በሳሙኤል ዕድሜ ሁሉ የእግዚአብሔር እጅ በፍልስጤማውያን ላይ ነበረች። ፍልስጤማውያንም ከአስቀሎና ጀምሮ እስከ ጌት ድረስ ከእስራኤል የወሰዷቸውን ከተሞች ለእስራኤል ተመለሱ። እስራኤልም ድንበሩን ከፍልስጤማውያን እጅ አዳነ። በእስራኤልና በአሞራውያንም መካከል እርቅ ነበረ። ክብር ለእግዚአብሔር ይሁን። ዛሬ የእግዚአብሔርን ቃል አቤኔዘር በሚል ርዕስ እንነጋገራለን። ክብር ለእግዚአብሔር ይሁን። እስኪ አቤኔዘር በሉ ከኔ ጋር። አቤኔዘር። እስካሁን ድረስ እግዚአብሔር ምን አድርጎናል? እግዚአብሔር ምን አድርጎናል? እስከ መቼ? እስካሁን። አሁን በሕይወት አለን። ዛሬ ቆመናል። ዛሬ ምን ተነፍሳለን። በእርሱ ሕያዋን ነን። ክብር ለእግዚአብሔር ይሁን። በእኛ አይደለም፣ ሁሉ በእርሱ ነው። ክብር ለእግዚአብሔር ይሁን። ያቆመን የረዳን እግዚአብሔር የተባረከ ይሁን። ዛሬን ያሳየን እግዚአብሔር የተባረከ ይሁን። አሜን። ደህና ናችሁ? ደህና ናችሁ? ክብር ለእግዚአብሔር ይሁን። እንዴት ብዬ ከየቱ ጋር ምናምን እንደምጀምር ዛሬ formal የስብከት መንገድ የለኝም። ክብር ለእግዚአብሔር ይሁን። መደበኛው እንትን የለኝም። ግን በቃ እግዚአብሔር ይሄንን ብሏል። እኔ ነኝ እስከ ዛሬ የረዳሁት ሕዝቤ እኔ ነኝ ብሏል። እግዚአብሔር ይመስገን። ይሄ የማስታወሻ ድንጋይ ነው። ህዝቡን እግዚአብሔር ያደረገውን እንዲያስታውስ፣ ነገ በኋላ ቀጥሎ የሚመጣው ትውልድ ደግሞ ትላንት ከትላንት ወዲያ እግዚአብሔር ምን ሰርቷል፣ ምን አድርጓል ብሎ እንዲጠይቅ እና የእግዚአብሔርን ቸርነት እንዲያደንቅ እና ትላንት አባቶቻቸውን የረዳ፣ ትላንት የእነሱን ዘመዶች የረዳ፣ ትላንት ከትላንት ወዲያ ይሄን ይሄን ሰርቷል የሚባልለት እግዚአብሔር ዛሬም ደግሞ እነዚህ ልጆች እንደሚረዳ ይወቁ ብሎ እግዚአብሔር እንዲቀመጥ ያዘዘው ድንጋይ ነው። ይሄ ድንጋይ ክብር ለእግዚአብሔር ይሁን። ዝም ብሎ አንድ የሆነ ድንጋይ ነው። የቡሃ ድንጋይ ሊሆን ይችላል፣ የወንዝ ድንጋይ ሊሆን ይችላል። የሆነ ድንጋይ ነው። ግን እዛ ያ ድንጋይ በተነሳ ቁጥር፣ ያን ድንጋይ ሰው ባየው ቁጥር እግዚአብሔር የሰራው ስራ ከፍ ብሎ ይታያል። የእግዚአብሔር እርዳታ ከፍ ብሎ ይታያል። እና ለዛሬም እግዚአብሔር ትምክህታችን ነው። ለነገ እግዚአብሔር ተስፋችን ነው። ነገ በእግዚአብሔር ምን እናደርጋለን? እናልፋለን። ክብር ለእግዚአብሔር ይሁን። ትላንትን ያሳለፈን እግዚአብሔር ዛሬም ምን ያደርገናል? ያሳልፈናል። እግዚአብሔር ይመስገን። ይሄንን ነው ሳሙኤል ለሕዝቡ የሚናገረው። የሕዝቡን ልብ እንደገና ማንሳት ይፈልጋል። እግዚአብሔር የሰራውን ስራ እንዳይረሳ ሰው ደግሞ ደጋግሞ እንዲያስታውስ ካስፈለገ ማስታወሻ የሚሆን ድንጋይ እየተከለ በየሆነው ኪሎ ሜትር እንዲያስብ እንዲያስታውስ የሚያደርጉ በቃ ግዑዝ ቢሆኑም ግን የእግዚአብሔር ስራ የሚገለጥባቸውን ነገሮች በሕዝቡ ፊት እያስቀመጠ ያልፋል። ዛሬም እኛ እንዲሁ የምናስታውስባቸው የእግዚአብሔርን ቸርነት የሚነግሩን ብዙ ጠባሳዎች፣ ብዙ ታሪኮች፣ ብዙ የትላንትና ያለፉ ጉዳዮች አሉን። እግዚአብሔር ይመስገን። ስለ ትላንትናዎቻችን እግዚአብሔር ይመስገን። ከባባድ ሊሆኑ ይችላሉ። የማይመቹ ገጠመኞች ሊሆኑ ይችላሉ። ጥሩ ትውስታን ላይፈጥሩልን ይችላሉ። ግን እነሱን ባየን ባሰበን ቁጥር የእግዚአብሔርን ረድኤት ደግሞ እናደርጋለን፣ እናስባለን። ክብር ለእግዚአብሔር ይሁን። ሁሉ በእግዚአብሔር ነው፣ ሁሉ በእርሱ ነው። እግዚአብሔር ይመስገን። ይሄ ሳሙኤል እዚህ ቦታ ላይ ሲመጣ በጣም የሚያስደንቁ ነገሮች ነበሩ። ከባድ ሁኔታዎች ነበሩ። እንደምታስታውሱት ይሄ ሳሙኤል የነበረበት ዘመን መሳፍንት ይፈርዱበት የነበረው ዘመን ነው እና ለነገስታት በእስራኤል ላይ የነገስታትን አመራር ወይም ህዝቡ በቃ የእግዚአብሔር ነገር ይብቃን፣ አሁን ደግሞ እንደ ሌሎች አሕዛብ አገሮች ከፊት ለፊታችን የምናየው ደህና መልክ ያለው ደህና ቁመና ያለው ሰው፣ እንደ ጦረኛ የሆነ ሰው ይምራን፣ ከዚህ በኋላ እግዚአብሔራዊው አመራር ይብቃን እና ሰው እንይ ባሉበት ሰሞን ነው ይሄ ሰው የመጣው፣ ሳሙኤል የመጣው። እና እነዛ መሳፍንቶች ከዚህ ቀደም በእግዚአብሔር እየተሾሙ ህዝቡን መርተዋል፣ በህዝቡ ላይ ፈርደዋል። እና በጥሩ አጋጣሚም በመጥፎ አጋጣሚም እግዚአብሔርን የሚያመልኩ፣ ለእግዚአብሔር የተገዙ፣ ፈሪሃ እግዚአብሔር የነበራቸው መሳፍንቶች ነበሩ፣ ፈራጆች ነበሩ። ደግሞም ከእግዚአብሔር መንገድ ፈጽመው የወጡ፣ ባዕድ አምልኮን የተከተሉ ደግሞ በርካታ መሳፍንቶችና ጌቶች በህዝቡ ላይ ነግሰው አልፈዋል። እና ይሄ ሰው የመጣው የመጨረሻው ጊዜ ላይ ነው። የመጨረሻው ፈራጅም ሆኖ ተቀምጧል። በእስራኤል ላይ ፈረደ ፈረደ ይላልና ልክ እንደ ሌሎች መስፍኖች ሁሉ ሳሙኤልም የእግዚአብሔር ነብይ ነው፣ የእግዚአብሔር አገልጋይ ነው። ግን ደግሞ በህዝቡ መካከል ፍትህን፣ ጽድቅን ለማድረግ ልክ እንደ አንድ ዓለማዊ መንግስት ሆኖ ፈራጅ ሆኖም የሰራ ያገለገለ ሰው ነው ሳሙኤል። ግን ደግሞ በጣም ለእግዚአብሔር ጆሮ በጣም ክፍት የሆነ፣ እግዚአብሔርን ለመስማት ለእግዚአብሔር ለሆነው ነገር የጨከነ ደግሞ ሰው ነበር። እግዚአብሔር የተመሰገነ ይሁን። ማለት ፍጹም ከእግዚአብሔር ጋር ምን ያደረገ የወገነ ነበር። እንደ አንዳንዶቹ መስፍኖች የሰው ፊት እያየ የሚያደላ አልነበረም። እንደ አንዳንዶቹ በባዕድ አምልኮ ውስጥ ተጠልፎ የወደቀ አልነበረም። በፍጹም ለእግዚአብሔር ተገዝቶ እግዚአብሔርን አምልኮ የጨረሰ ሰው ነው። እግዚአብሔር ይመስገን። እና ይሄ ሰው ወገንተኝነቱ ከእግዚአብሔር ጋር ብቻ ስለነበረ ምንድን ነው ያደረገው? ከእግዚአብሔር የሆነውን ሁሉ ለሕዝቡ አስተላልፏል። ለሕዝቡ ተናግሯል። ህዝቡን መክሯል። ህዝቡን ገስጿል። ህዝቡን እግዚአብሔር እስከፈቀደለት ጊዜ ድረስ መርቶ ይዞ መሄድ የቻለ ሰው ነበር። ክብር ለእግዚአብሔር ይሁን። እና በወሳኝ ጊዜ እንዳልኳችሁ የሽግግር ጊዜ ነው፣ የሽግግር ወቅት ነው። የዚህ የሽግግር ወቅት ላይ ቁርጠኛ ሰው ነበር ሳሙኤል። በቃ ideal የሚባል ሰው ነው ለዛ ህዝብ ማለት ነው። ክብር ለእግዚአብሔር ይሁን። ማለት አንዳንድ ታውቃላችሁ የሽግግር ጊዜዎች በጣም ፈታኝ ናቸው። በተለይ ለመሪዎች ፈታኝ ናቸው። ሽግግሩን ለሚያካሂዱ ሰዎች በጣም የፈተና ጊዜ ናቸው። ለምንድን ነው? አጭር ጊዜ ነው፣ ትንሽ ጊዜ ነው እና ለዚህ ትንሽ ጊዜ ብለን ከሰው ጋር ምን እንዳያረጉ እንዳይጣሉ። ምክንያቱም ብዙ አይቆዩም። ትንሽ ጊዜ፣ በዛች ትንሽ ጊዜ ውስጥ የሆነው ሰው እስከሚመጣ ድረስ ብለው በተቻለ አቅም ከህዝቡ ጋር ተወዳጅተው ህዝቡን ሳያስቀይሙ ሳያስከፉ ምን ማድረግ ይፈልጋሉ? ማለፍ ይፈልጋሉ። ይሄ እንደ የተለመደ ነው። በሀገር ውስጥም በቤተ ክርስቲያን በብዙ በተለያዩ ተቋሞች ጊዜያዊ ሆነው የሚሾሙ ሰዎች፣ ጊዜያዊ ሆነው የሚመጡ ሰዎች አንዳንድ ጊዜ ለመቀጠልም ስለሚፈልጉ ጥሩ ለመሆን ይሞክራሉ። ለህዝቡ ማለት በዛችው ስልጣን ለማራዘም ስለሚፈልጉ ያው ትንሽ ወሽከት የማለት ነገር ያበዛሉ። የሰው ፊት እያዩ፣ የሰው ቀለም እያዩ የሆነው ነገር ለማድረግ አይቸገሩም። እንደዛ ይቀጥላሉ ማለት ነው። እና ሳሙኤል ግን እንደዛ አልነበረም። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ያን ከባድ ወቅት በግልጽ ነው ያሳለፈው እና በዚህ ምክንያት ሳሙኤል ያላቸውን ትንሽ ነገሮች እና እግዚአብሔር ደግሞ ዛሬም ለእኔና ለእናንተ የሰጠውን ምክር ነው መናገር እንፈልገው። እግዚአብሔር ይመስገን። አሁን አዲስ ዓመት ውስጥ ገብተናል። እግዚአብሔር አሸጋግሮናል። ክብር ለእግዚአብሔር ይሁን። በዚህ በተሸጋገርንበት በአዲስ ዓመት ደግሞ ከእግዚአብሔር ጋር ቀጥተኛ ሆነን እንድንኖር እግዚአብሔር ይርዳል እና ለዛ የሚረዳንን የሚሆነውን ነገር እግዚአብሔር ለነዛ ሰዎች የተናገረው ዛሬም ደግሞ የእግዚአብሔር ቃል ሕያው ስለሆነ፣ ዘላለማዊ ስለሆነ፣ ድንበርም ዘመንም የማይገድበው ስለሆነ ዛሬ የሚናገረውን ለእኛ ይናገረናል። እግዚአብሔር ይመስገን። በአንድ ዘመን ላይ የነበረ ታሪካዊ ክስተት ብቻ ሳይሆን ዛሬም ሕያው ሆኖ የሚሰራ ቃል ስለሆነ ሕይወታችን ላይ ይሰራል። የእግዚአብሔር ታሪክ የእኛም ታሪክ ነው። እግዚአብሔር ይመስገን። ስለዚህ አንድ ሁለት ሶስት ነገሮችን እናገራልና ሳሙኤል ምንድን ነበር ያደረገው? ምንድን ነበር የሆነው? ታሪኩ ምን ይመስል ነበር? ይሄ ወቅት ምን ይመስል ነበር ትሉ በተለይ የመጀመሪያዎቹ ምዕራፎች ቁጥሮች እዚህ አንደኛ ሳሙኤል ምዕራፍ 7 ላይ በጣም ከባድ እንዴት ሆነ የሚያስብሉ ነገሮች ተፈጽመዋል። ከባድ በእግዚአብሔር ሕዝብ ታሪክ ውስጥ በጣም የሚያሳዝን ታሪክ ሆኖ ተመዝግቦ ያለፈ ነው። ሳሙኤል ግን የመጀመሪያ በዚህ ቦታ ላይ ያደረገው ነገር አንድ ነገር ምንድን ነበር? ልባችሁን ወደ እግዚአብሔር ምን አድርጉ አለ? መልሱ። እግዚአብሔር ይመስገን። አሁን ልብን ወደ እግዚአብሔር የመመለሻ ጊዜ ነው። አሁን ባዕድ አምልኮ ጣዖታችሁን ሁሉ አውጥታችሁ የምትጥሉበት ጊዜ ነው። በፍጹም ለእግዚአብሔር ወገንተኛ የምትሆኑበት ጊዜ ነው። ለማንም ልትሆኑ የሚገባበት ጊዜ አይደለም። ከዚህ በኋላ ፊታችሁ ወደ ማን አዙሩ? ወደ እግዚአብሔር አዙሩ። ልባችሁን ወደ እግዚአብሔር አዙሩ ብሎ ስለ ልብ መመለስ እና ደግሞ የማያስፈልጉና የእግዚአብሔርን አምልኮ የተኩባቸው ባዕዶችን ጣዖታቶችን ሁሉ እንዲያርቁ ከመካከላቸው እንዲያወጡ ሳሙኤል ተናገረ። በተለይ በዚሁ ምዕራፍ 7 ቁጥር 3 ላይ ሳሙኤልም የእስራኤልን ቤት ሁሉ በሙሉ ልባችሁ ወደ እግዚአብሔር ከተመለሳችሁ ይላል። እግዚአብሔር ይመስገን። በሙሉ ልባችሁ እና ደግሞ በመካከላችሁ ያሉትን እንግዶች አማልክትን እና አስታሮትን ከመካከላችሁ አርቁ፣ ልባችሁን ወደ እግዚአብሔር ምን አድርጉ? አቅኑ፣ እርሱንም ብቻ አምልኩ ብሎ ይናገራል። እግዚአብሔር ይመስገን። ይሄ ሰዎች ወደ እግዚአብሔር እንዲመለሱ ያቀረበው ጥሪ ነው። የመጀመሪያው ጥሪ ነው። ክብር ለእግዚአብሔር ይሁን። ህዝቡ በዚህ ወቅት የነበረበት ሁኔታ ምዕራፍ 7 ቁጥር 1 እስከ 2 ሄዳችሁ ብታነቡ የእግዚአብሔር ታቦት በባዕድ ምድር ሄዶ ተማርኮ እንኳን ለ20 ዓመት ለረጅም ጊዜ እስራኤል እያዘነ ምን አደረገ? እግዚአብሔር ምን አደረገ ይላል? እያዘነ እግዚአብሔርን ተከተለ። በሐዘን ውስጥ ሆኖ ተሰብሮ ወድቆ ለምን ካላችሁ ቀድሞ የነበረው ህይወቱ ከእግዚአብሔር ጋር ቀጥተኛ ስላልነበር፣ ትክክል ስላልነበር፣ ትላንት ከትላንት ወዲያ ህዝቡን ይመሩ የነበሩ ያስተዳድሩ የነበሩ ሰዎች ለእግዚአብሔር ታማኞች ስላልነበሩ፣ ፍትህን፣ ጽድቅን፣ እውነትን ስላላደረጉ፣ ከእግዚአብሔር ይልቅ ራሳቸውን ስላከበሩ፣ የራሳቸውን ጥቅም ስላስቀደሙ፣ በተለይ የመሳፍንቱን ዘመን ስታነቡ ከሳሙኤል በፊት ቀደም ብላችሁ የነበሩትን በነ ኤሊ ዘመን የሆነውን ነገር ሁሉ ስታስቡ በዛን ዘመን ነው የእግዚአብሔር ታቦት እንኳን ተማርኮ የሄደው። አንደኛ ሳሙኤል መጽሐፍ ምዕራፍ 4 ላይ እግዚአብሔር ለታቦቱ እንኳን ሳይራራ፣ ክብሩን ለሚገልጥበት የእሱ መጠሪያ ለሆነው እንኳን ታቦት ሳይራራ በህዝቡ አመፅ ምክንያት ምን አደረገ? ህዝቡንም እንደገና ታቦቱንም ለባዕድ አሳልፎ ሰጠ። በጣም ይመኩ ነበር በእግዚአብሔር ታቦት። ግድ የለም በመካከላችን ከሆነ ችግር የለም ብለው ተዝናንተው የሚኖሩ ሰዎች ነበሩ። ግን አልሆነም። ጦርነት ሲወጡ የእግዚአብሔርን ታቦት ይዘው ሄደዋል። በዚህ ቦታ ምዕራፍ 4 ላይ እና ብዙዎቹ እግዚአብሔር ከነሱ ጋር እንደነበረ ነው ያሰቡት፣ ግን እግዚአብሔር አልነበረም። በሚያሳዝን ሁኔታ ለጠላት አሳልፎ ሰጣቸው። ዛሬ ላይ ሳሙኤል ይሄ ምክንያቱ ብሎ ይጠቅሳል። ይሄ ሐዘን፣ ይሄ ስብራት የመጣው ልባችሁ ከእግዚአብሔር ምን ስላደረገ ነው? ስለራቀ ነው። እውነተኞች ስላልሆናችሁ፣ ባዕድን ስለተከተላችሁ ነው። ይጠቅሳል። ህዝቡ የተከተለውን አምላክ እነ አሞንን ይጠቅሳል። በዚህ ክፍል እነ በዓልን እነ አስታሮትን ይጠቅሳል። እነ በዓል የዝናብ አምላክ ምናምን እንደሆኑ ይታሰባል በዛን ዘመን። እና ምናልባት ድርቅ ሲመጣ፣ ችግር ሲመጣ በዓል የሚባለው አምላክ ህዝቡን እንደሚያረሰርስ፣ ምድሪቱን በውሃ እንደሚሞላ ያስባሉ። እና በዛን ወቅት እነ በዓልን ተከትለዋል። እነ አስታሮት የሚባሉ የሌሎች ሀገር ህዝቦች የሚከተሏቸውን አማልክቶች ተከትለው ኖረዋል። እግዚአብሔርን በሌላ ተክተው ምን አድርገዋል? ኖረዋል። እና ይሄ ደግሞ አላዋጣቸውም። ብዙ አመፅ፣ ብዙ ክፋት፣ ብዙ ተንኮል በህዝብ ፊት የነበረው ማለት በህዝቡና በነገስታቱ መካከል በመሳፍንቱ መካከል የነበረው ሰፊ ልዩነት፣ እግዚአብሔርን ያለመፍራት ብዙ ችግር ውስጥ ከቷቸዋል እነዚህን ሰዎች። እና በዛን ወቅት ረሃብ ነበር፣ ድርቆች ይመጡ ነበር በተደጋጋሚ። በዛን ወቅት የባዕድ ሀገር ሰዎች የእስራኤልን ምድር ይወሩ ነበር፣ ያስጨንቁ ነበር፣ ጦርነት ነበር። እና አርፈው መኖር የቻሉ ሰዎች አልነበሩም። ምክንያት ሳሙኤል ይጠቅሳል፣ ልባችሁ ነው፣ አመጻችሁ ነው። እኔ አስባለሁ ከጊዜ ወደ ጊዜ ከጊዜ ወደ ጊዜ እየተባባሰ የመጣ ችግር፣ አመጽ በእኛ ሀገር ላይ ማለት ሰላም አትሁኑ ተብሎ የተባለ ያክል ማለት ነው። ከዚህ በፊት ነግራቸዋለሁ። በዚህ ሀገር በጣም ትልቅ ስም የነበራቸው ምናምን ሰዎች እንደዚህ አግኝቼ ጠይቄ አውቃለሁ። ምንድነው ብላችሁ ታስባላችሁ የዚህ ሀገር ችግር? በሆነ አጋጣሚ ያገኘሁት ሰው እና እንደዚህ አሉ። ይቺ ሀገር ሰላም እረፍት አትሁኝ ተብላ የተረገመች ይመስላል አሉኝ። እነዛ ሰው እና እንደዚህ የተባለች ይመስላል ማለት ብዙ ሙከራዎች ተደርገዋል። ብዙ አይነት ፍልስፍናዎች ተሞክረዋል። ግን የሆነ ነገር የለም፣ ጠብ ያለ ነገር የለም። የሚታሰበው ነገር ሊመጣ አልቻለም ምድሪቱ ላይ። እና ዛሬ ላይ ቆሜ አስባለሁ። ምናልባት ከጊዜ ወደ ጊዜ በጣም ከፍ እያደረግናቸው የመጡ ባዕድ አምልኮች፣ በምድሪቱ ላይ ከፍ ያደረግናቸው እውቅና የሰጠናቸው ነገሮች ለምድሪቱ መበከል፣ ለምድሪቱ ረብሻ፣ ለምድሪቱ አመፅ አስተዋጽኦ ይኖራቸው ይሆን? ህዝቡ ከእግዚአብሔር ፊቱን ያዞረበት ጊዜ፣ የእግዚአብሔርን አምልኮ በሌላ የተካበት ጊዜ፣ ዘመን በመጣ ቁጥር በጣም ተረስተው የነበሩ ነገሮችን ሁሉ እንደገና እየቆፈረ እያወጣ ከፍ ያደረገበት በየአደባባዩ ስም ያስጠራው ለምን ይሆን? ፍትህን አላደርግ ያለው፣ እብሪት፣ ትምክህት በምድሪቱ ላይ በጣም ከፍ ብሎ የተነሳው ከመቼውም ጊዜ በበለጠ ምድሪቱን ለዚህ ጭንቀት ለዚህ መከራ የዳረጋት ነገር እነዚህ ይሆኑ ያስባል። እና እግዚአብሔር ይርዳን። አሜን። እግዚአብሔር ይርዳን። በፍጹም ልባችን ወደ እግዚአብሔር እንድንመለስ፣ እግዚአብሔርን የተኩ ሌሎች ጣዖታት ሁሉ ከምድሪቱ ላይ እንዲመቱ እግዚአብሔር ይርዳን። እግዚአብሔር ይታይ የነበረበት ምድር፣ የእግዚአብሔር ስም ይነሳ የነበረበት ምድር፣ ጥቂት ዓመታት እኮ ወደኋላ እኮ ቢኬድ እኮ የእግዚአብሔር ስራ ነው በምድሪቱ ላይ ይነገር የነበረው። እና እነዚህ ሁሉ ዛሬ የጠፉ በሌላ የተተኩ ነገሮች ሁሉ ዛሬ እግዚአብሔር ከምድሪቱ ላይ ይምታቸው። አሜን፣ ይምታቸው። ለብጥብጡ፣ ለቀውሱ፣ ለጦርነቱ፣ ለረብሻው ሁሉ አስተዋጽኦ ያደረጉ ይመስለኛል። ሰዎች ትምክተኞች ሆነዋል። በጣም ትምክት አብዝተዋል። ምንድን ነው የሚያስመካው? ምን አግኝቶ ነው ሰው እንዲህ የሆነው? ራሱን ሰማይ ያደረሰው ምን አግኝቶ ነው? አንዱ ሌላውን የዚህን ያህል እስኪጠላው ድረስ፣ የዚህን ያህል እስኪያሳድደው ድረስ፣ የዚህን ያህል እስኪበቀለው ድረስ ምን ችግር ተፈጥሮ ነው? በህዝቡ መካከል፣ በማህበረሰብ መካከል ምን ተፈጥሮ ነው? ትላንት አብሮ እንዳልኖረ፣ አብሮ እንዳልበላ፣ አብሮ እንዳልጠጣ እንዲህ የተጨካከነው ምን ሆኖ ነው? ሰው ለትንሽ ለትልቁ መራራት ያቃተው ሰው በምን ምክንያት ነው? እነዚህን ሁሉ ነገሮች በየጊዜው የምንሰማቸው ዜናዎች በጣም ለጆሮ ይከብዳሉ። እዚህ ሀገር እንደዚህ የሆነው፣ እዚህ ሀገር፣ እዚህ ሰፈር፣ እዚህ ቦታ፣ እነዚህ ሁሉ ለማህበረሰብ ቀውስ፣ ለሀገር ቀውስ፣ ለቤተ ክርስቲያን ቀውስ ምክንያቶች ናቸው። እግዚአብሔር ይርዳን። ዛሬ በልባችን ወደ እግዚአብሔር ምን እንድናደርግ? እንድንመለስ ራሳችንን ያፈቀርንበት፣ ገንዘብ ያፈቀርንበት፣ ሌላው አልታይ ያለን ሁሉ ነገር እንደ ጣዖት የሆነብን ነገር፣ ዛሬ በጣም የተመካንበት የተደገፍንበትን ነገር ከዛ እንድንወጣ ከዛ እንድንወርድ እግዚአብሔር ይርዳን። ማለት ዛሬ ጊዜ ላይ የሆነ ቅርጽ ምናምን አስቀምጠን ማምለክ ምናምን ላይጠበቅብን ይችላል። ይሄ ነው ጣዖቴ ልንለው እንትን የምንለው ነገር ላይኖር ይችላል። ስም ሰጥተን ቅርጽ ሰርተን አስቀምጠን የምንሰግድለት የምናጥንለት ላይኖር ይችላል። ግን በልባችን ውስጥ ያስቀመጥናቸው ብዙ ጣዖታቶች አሉ። የእግዚአብሔርን ምስል የጋረዱብን፣ የእግዚአብሔርን እውነት ከውስጣችን ያጠፉ ብዙ ነገሮች በውስጣችን አሉ፣ በቤተ ክርስቲያን አሉ፣ በምድሪቱ ላይ አሉ። ከዛ መመለስ እንድንችል እግዚአብሔር ይርዳን። ምናልባት በዚህ ዓመት በፍጹም ልባችን ወደ እግዚአብሔር ተመልሰን የእግዚአብሔርን ትድግና የእግዚአብሔርን ቸርነት የምንቀበልበት ዓመት ይሁንልን። እግዚአብሔር የተመሰገነ። ይሄ እንዲሆንልን እመኛለሁ። ይሄ ዓመት ይሄ እንዲሆን እግዚአብሔር ይናገረናል። ይሄ እንዲሆን እግዚአብሔር ቃሉን ይልካል፣ ይመክረናል። ብዙ ደሳስ የሚሉ ቃሎች በየዓመቱ መግቢያ ላይ እንሰማለን፣ ደስ ይላል። ግን ደግሞ ወደ እግዚአብሔርም ሐሳብ እንድንመለስ ደግሞ እግዚአብሔር ይፈልጋል። በልብ መታደስ፣ በልብ መለወጥ፣ ወደ እግዚአብሔር መጠጋት ይሁንልን። ክብር ለእግዚአብሔር ይሁን እና ይሄንን ሳሙኤል አበክሮ ተናግሯል፣ ደጋግሞ ተናግሯል። ልባችሁ ምን አድርጉ? መልሱ፣ ወደ እግዚአብሔር መልሱ። ይሄ የመጀመሪያው ነገር ነው። እግዚአብሔር ይመስገን። አሜን። መመለስ ይሁንልን። አሜን ይሁንልን። እና ወቅቱ በጣም የጭንቅ ወቅት ስለነበር እግዚአብሔር ይመስገን ሕዝቡ ምላሽ ሰጠ። ቶሎ ምላሽ እንደሰጠ መጽሐፉ ይነግረናል። ክብር ለእግዚአብሔር ይሁን። ሁለተኛው እዚህ ክፍል ላይ ሳሙኤል የሚያነሳው አንድ ጉዳይ አለ። በዚሁ በቁጥር 7 እስከ 10 ባለው ክፍል ውስጥ እንደዚህ ይላል። ፍልስጤማውያን የእስራኤልን ልጆች ወደ ምጽጳ እንደተሰበሰቡ በሰሙ ጊዜ የፍልስጤማውያን አለቆች በእስራኤል ላይ ወጡ። የእስራኤልም ልጆች ሰምተው ፍልስጤማውያንን ፈሩ። የእስራኤልም ልጆች ሳሙኤልን ከፍልስጤማውያን እጅ ያድነን ዘንድ ወደ አምላካችን ወደ እግዚአብሔር ትጸልይልን ዘንድ አትታክት አሉት ይላል። እግዚአብሔር ይመስገን። ማለት የተመለሱ ሰዎች ከፍ ብሎ ይላል ወደ ምጽጳ ተሰበሰቡ፣ ውሃም ቀድተው በእግዚአብሔር ፊት አፈሰሱ፣ በዚያም ቀን ጾሙ እና እግዚአብሔርን በድለናል ብለው ወደ እግዚአብሔር በፍጹም ልባቸው ምን አደረጉ ይላል፣ ተመለሱ ይላል። እግዚአብሔር ይመስገን። ይሄ መመለስ አደረጉና በኋላ ግን የሆነው ነገር ሌላ ታሪክ ነው እና እነዛ ፍልስጤማውያን የሕዝቡን አንድ ቦታ ላይ መሰባሰብ ሰምተው በድጋሚ እንደገና ምን ለማድረግ መጡ? እና ችግር ለመፍጠር፣ ወረራ ለመፍጠር መጡ። አሁንም ሌላ ችግር ለመፍጠር ምናልባት በዚህ ጊዜ የሕዝቡ መሰብሰብ ሲሰሙ ጥቃት ሊያደርሱብን ነው ብለው አስበው ሊሆን ይችላል። ወይንም ደግሞ አንድ ቦታ ላይ አገኘናቸው፣ ስለዚህ እስከ ወዲያኛው ምን እናርጋቸው፣ በቃ እናጥፋቸውና ይለይላቸው ብለው መጥተው የሚሆነው። ምክንያቱም እነዚህ ፍልስጤማውያን የእስራኤል ታሪካዊ ጠላቶች ናቸው። እግር በእግር እስራኤልን እየተከተሉ ሲያስቸግሩ የነበሩ፣ የእስራኤልን ምድር እየወረሩ እንዳያመልክ ዘርቶ እንዳይሰበስብ ያደረጉ ጠላቶች ናቸው። ቀንደኛ ጠላቶች፣ ቋሚ ጠላቶች ናቸው ፍልስጤማውያን። ከኢያሱ ዘመን ጀምሮ ምን ያደረጉ የመጡ ሰዎች ናቸው፣ ህዝቦች ናቸው። እና ቀላል ህዝቦች አልነበሩም። በዚህን ሰዓት እዚህ ቁጥር 7 ላይ ሄዳችሁ ስታነቡ ሰሙ እስራኤላውያን እንደገና ምን አደረጉ? ፈሩ። እና በዚህን ሰዓት ለሳሙኤል ምን አሉ? እባክህ ወደ እግዚአብሔር ስለኛ መጸለይህን ምን አትበል፣ አታቋርጥ አሉ። ክብር ለእግዚአብሔር ይሁን።
እና ፍልስጤማውያን በዚህ ሰዓት ያልተረዱት አንድ ነገር ነበር። እግዚአብሔር የተመሰገነው። በዚህ ሰዓት ህዝቡ ወደ እግዚአብሔር ምን ያደረገበት ሰዓት ነበር? እስኪ የተመለሰበት በሉ። የተመለሰበት ሰዓት ነበር። እግዚአብሔር ይመስገን። ፍልስጤማውያን እየፈሩ የመጡበት ወቅት ነበር እስራኤልን። በተለይ ምዕራፍ 4 ላይ ስታነቡ ሆታው እልልታው በጣም በሰፋ ሰዓት፣ በገነነ ሰዓት እንደዚህ አሉ፣ የእስራኤላውያን አምላክ ወደ ጦርነቱ ስፍራ መጥቷል እና ከዛ የተነሳ የሆነ ጩኸት ነው፣ እልልታ ነው ብለው እየፈሩ ነበር ለጦርነት የመጡት። ግን ሲያዩት እንደዛ አልነበረም። እግዚአብሔር የሌለበት እልልታ፣ እግዚአብሔር የሌለበት ጩኸት ነበር እና ህዝቡንም ታቦቱንም ይዘው ሄደው ነበር። እና ይሄኛው ግን ብዙ እልልታ አልነበረውም፣ ብዙ ጩኸት አልነበረውም። ተማጽኖ፣ ወዮታ፣ ለቅሶ ነው የነበረው። ለምን? ወደ እግዚአብሔር ለመመለስ የተሰበሰበ ጉባኤ ነው። እግዚአብሔር ይመስገን። ለእልልታ ለጭፈራ የተሰበሰበ ጉባኤ አልነበረም። እና በዛን ሰዓት እግዚአብሔር ትድግናን ማድረግ ጀመረ። ክብር ለእግዚአብሔር ለአምላካችን ይሁን። እና በዚህ ቦታ የተገለጠው የእግዚአብሔር ትድግና ነው። ሳሙኤል በእግዚአብሔር ፊት ስለ ሕዝቡ መጸለይ ጀመረ። በዚሁ ክፍል ጸልይልን አሉት። አዎ እሺ። አንድ ጠቦት ወስዶ ለእግዚአብሔር ፍጹም የሚቃጠል መስዋዕት አድርጎ አቀረበው። እግዚአብሔር ይመስገን። ሕዝቡ የመጣባቸውን ጦር ሊመክቱበት የሚችሉበት አቋም አልነበራቸው። ምንም አይነት አደረጃጀት አልነበራቸው። የጦር ስልት የማያውቁ ሰዎች አልነበሩም በዚህ ሰዓት። ምክንያቱም የመጣባቸው ጦር ከባድ ጦር ስለነበር ማለት ነው። ነገር ግን በዚህ ሰዓት የሕዝቡ ኃይል የሕዝቡ ጉልበት እግዚአብሔር ብቻ ነበር። እግዚአብሔር አምላክ የተመሰገነ ይሁን። መዝሙረኛው እንደዛ ነው ያለው። እነዚያ በሰረገላቸው እነዚያ በፈረሶቻቸው ምን ያደርጋሉ? ይታመናሉ፣ ይታመናሉ። ለእኛ ግን እኛ ግን ምን እናደርጋለን? በእግዚአብሔር ስም ከፍ ከፍ እንላለን ይላል። እግዚአብሔር ይመስገን። በእግዚአብሔር ስም ነው ከፍ የምንለው። ታዳጊያችን የእግዚአብሔር ስም ነው። አሁን ወደ እግዚአብሔር የተመለሰ ሰው የእግዚአብሔርን ረድኤት የእግዚአብሔርን ትድግና ለመጥራት ምንም የሚያሸማቅቀው ነገር የለም። ወደ ኋላ የሚያስብለው ነገር የለም። አሁን ወደ እግዚአብሔር የተመለሰ ሰው ጩኸቱን እግዚአብሔር የማይሰማበት ምንም ምክንያት የለውም። ምንም ምክንያት የለውም። እግዚአብሔር ጩኸታችሁን ይስማችሁ። ልመናችሁን በዚህ ዓመት እግዚአብሔር ይስማችሁ። በፍጹም ልባችሁ ወደ እግዚአብሔር ከመመለሳችሁ የተነሳ፣ በፍጹም እግዚአብሔርን ብቻ ከመከተላችን የተነሳ፣ በፍጹም እግዚአብሔርን ብቻ ለማምለክ ከመወሰናችን የተነሳ እግዚአብሔር ጩኸቶቻችን ሁሉ ይስማ። እግዚአብሔር የምድሪቱን ጭንቀት ሁሉ ይስማ። እግዚአብሔር ይመልከት። እና እግዚአብሔር ምን አደረገ ይላል? አደመጠ ይላል። አሜን። እግዚአብሔር ያድምጥ። እግዚአብሔር ይስማ። እግዚአብሔር ሲሰማ፣ እግዚአብሔር ያንን ጸሎት ሲቀበል ያደረገውን ተመልከቱ። እግዚአብሔርን በፍልስጤማውያን ላይ ምን አደረገባቸው ይላል? አንጎዳጎደባቸው። ጉብጉብጉብ እግዚአብሔር ሰማዩን ሁሉ አንጎዳጎደ። ሰማዩ ሲንጎዳጎድ እናውቃ ምን ሊሆን እንደሚችል እናውቃለን። ነጎድጓድ ብዙውን ጊዜ በብሉይ ኪዳን ላይ የመለኮት ፍርድ መገለጫ ነው። እግዚአብሔር ሲቆጣ፣ መለኮት ሲቆጣ በነጎድጓድ ነው የሚገለጠው። እና ሰዎች ስለ ነጎድጓድ የሚያውቁት የሚያስቡት በጣም ከባድ ዝናብ ሊዘንብ ነው፣ ከባድ ጎርፍ፣ ከባድ ውሽንፍር ምን ሊያደርግ ሊመጣ ነው። በተለይ እነ ባኦል የነጎድጓድ አማልክቶች፣ የዝናብ አማልክቶች በዚህ ሰዓት እግዚአብሔር ይመስገን እና መግቢያ ነው ያጡት። የዝናቡን አምላክ እግዚአብሔር በዝናብ፣ የነጎድጓዱን አምላክ እግዚአብሔር በነጎድጓድ ምን አደረገው? እስኪ መታው በሉ። እግዚአብሔር ይመስገን። እነ ባኦልን በጣም ህዝቡና ረሰርስ ከባድ ዝናብ ከባድ ውሽንፍር አለን የሚሉትን ሁሉ እግዚአብሔር በምንድን ነው የመታው? በነጎድጓድ ነው የመታው። ማለት ይሄንን ስናስብ በፍልስጤምና በእስራኤል መካከል የነበረው ጸብ የነበረው ችግር እንዲህ ተራው የሆነ የወሰን ችግርን አልነበረም ማለት ነው። ተራ የሆነ በግጦሽና ምናምን የሚጣሉ ህዝቦች አልነበሩም ማለት ነው። እንደው በሆነ ከጉርብትና የተነሳ በፖለቲካ case በኢኮኖሚ case ምናምን የሚጋጩ ህዝቦች አልነበሩም ማለት ነው። እና ነገሩ በጣም ከበድ ያለና መለኮታዊ ሽፋን ሀሳብ የነበረው እንደሆነ ታያላችሁ። ምክንያቱም እግዚአብሔር ነው ምላሽ የሰጠው ለዛ ጦርነት። እግዚአብሔር ይመስገን። ሰዎቹ አይደለም ምላሽ የሰጡት። እና እግዚአብሔር ምላሽ ሲሰጥ እግዚአብሔር የህዝቡ ዳኛ የህዝቡ ወገን መሆኑን ነው የገለጠው። እግዚአብሔር ይመስገን። እግዚአብሔር ፍልስጤምን ሲቀጣ የፍልስጤምን አማልክት ነው የቀጣው። ነጎድጓዱ አማልክቶቹን ነው የመታው። እግዚአብሔር ይመስገን። እና ተራ የሆነ ድንበርተኛምና የዛ ግጭት ብቻ እንዳልነበር እንድታስቡ ነው። ይሄንን አጽንኦት በመስጠት የምናገረው ክፍል። እግዚአብሔር ይመስገን። እና የእግዚአብሔር ትድግና ፍጹም የሆነ ትድግና ነው። ዳግመኛ እንዳይመለሱ የሚያደርግ ትድግና ነው። እዚህ ላይ ሁለት ነገሮች ተናግሬ አበቃለሁ ዛሬ መልእክት። ይሄንን ትድግና ሳሙኤል በጣም አጽንኦት በመስጠት አንድ ሁለት ነገሮች እንዳደረገ ከዚህ በኋላ እናያለን። አንደኛው ለእግዚአብሔር ትድግና ማስታወሻ ወይም ደግሞ እንደ celebration የሆነ ነገር እንዳደረጉ እናያለን። በዚህ ቦታ በተለይ እዚሁ ቁጥር 12 ላይ እግዚአብሔር ለሕዝቡ ድል ከሰጠ በኋላ ሕዝቡን ያንን ጦርነት ያንን ወረራ እንዲመክትና እንዲያሸንፍ ካደረገ በኋላ ቁጥር 12 ላይ ጀምሮ እንደዚህ ይላል። ሳሙኤልም አንድ ድንጋይ ወስዶ በምጽጳና በሼን መካከል አኖረው፣ ስሙንም እስካሁን ድረስ እግዚአብሔር ረድቶናል ሲል አቤኔዘር ብሎ ጠራው ይላል። እግዚአብሔር ይመስገን። ማለት ይሄ አሁን የመታሰቢያ ድንጋይ የማስቀመጥ ስነ ስርዓት ትልቅ ክብረ በዓል ነው የተደረገው። በዚህ ሰዓት ጦርነቱ አልቋል እና የእግዚአብሔር ሕዝብ ድል አግኝቷል። በጣም ደስ የሚል ድል አግኝቷል። እና ይሄንን ድል ሕዝቡ ምን እንዲያደርግ፣ celebrate እንዲያደርግ፣ ይሄንን ድል ደግሞ ለሚቀጥለው ትውልድ ድረስ መሄድ የሚችልበትን ማስታወሻ ለማቆም ነው ሳሙኤል የፈለገው። እና ያን ድንጋይ ወስዶ ሕዝቡ እያየ በሕዝቡ መካከል ስያሜ ሰጠው። ይሄ ድንጋይ የእግዚአብሔር ማዳን ምልክት ነው አለ። እግዚአብሔር ይመስገን። ሃሌሉያ። የእግዚአብሔር ማዳን ምልክት በሕይወታችን ላይ አለ። ብዙ ምልክት አለ ወገኖች። ለሕዝቡ የሆነው ይሄ ነው። በዚህ ቦታ ላይ አሁን ያስታውሳሉ። ምን ያስታውሳሉ? ይሄን ጦርነት ይሄንን ተጋድሎ እግዚአብሔር ረድቷቸው ምን አድርገዋል? አልፈዋል፣ አልፈዋል። አስፈሪ ነበር፣ ከባድ ነበር። አሁን ግን በእግዚአብሔር ረድኤት ምን አድርገዋል? አልፈዋል። ይሄ ቅርብ የነበረውን ችግር፣ ፊት ለፊታቸው ተጋፍጠውት የነበረውን መከራና ጦርነት በእግዚአብሔር እርዳታ ማሸነፍ ችለዋል፣ መውጣት ችለዋል። ይሄን እና ግን ደግሞ ይሄን ብቻ አይደለም። ብዙውን ጊዜ መጽሐፍ ቅዱስ ላይ እንደዚህ አይነት ማስታወሻዎች እናገኛለን። ብዙ ቦታ ኢያሱም አድርጓል። የእንትንን ባህር ሲሻገሩ፣ የዮርዳኖስን ባህር ሲሻገሩ ትዝ ይላችኋል። 12ቱም በእስራኤል ነገድ ቁጥር ነው ከወንዙ ውስጥ ድንጋይ ይዘው ወጥተው ምስክር እንዲሆን ያደረጉት። ሌሎችም ጊዜያቶች ላይ እንደዚህ አይነት ማስታወሻዎች ተደጋጋሚ ጊዜ ሆነዋል። እና እግዚአብሔር የሰራውን ስራ ሰዎች ምን ያደርጋሉ? ያስታውሳሉ፣ ያስታውሳሉ። ግን ይሄ ማስታወሻ ደግሞ የአሁኑን የቅርቡን ብቻ አይደለም። ሳሙኤል አንድ ነገር አጽንኦት በመስጠት ይናገራል። እግዚአብሔር እስካሁን ድረስ ይላል። ክብር ለእግዚአብሔር ይሁን። እስካሁን ድረስ ማለት ትላንትም ከትላንት ወዲያም ያለፉትን ጊዜያቶች ሁሉ እንዲያስቡ ይፈልጋል። ማለት አሁን የፍልስጤምን ተግዳሮት ብቻ አይደለም። ከዛም አልፎ ብዙ ዘመን ወደኋላ፣ ከዛም አልፎ ብዙ መከራ ወደኋላ፣ ብዙ ስቃይ ወደኋላ ህዝቡ እንዲያስብ ይፈልጋል። ጊዜያቶች ሁሉ ህዝቡን የረዳ ማን ነው ነው የሚለው ሳሙኤል፣ እግዚአብሔር ነው የረዳው። እግዚአብሔር ይመስገን። የአሁን ብቻ አይደለም፣ የትላንት የከትላንት ወዲያ የብዙ ዘመን ወደኋላ አስቡ፣ ብዙ ዓመቶች ወደኋላ አስቡ። እነዛ ሁሉ የታለፉት በእግዚአብሔር ነው ይላል። እና ማስታወሻ ሊሆኑ የሚችሉ ታሪኮች አሏቸው የእስራኤል ህዝቦች ብዙ እስከ ዛሬ ድረስ ያስባሉ ብዙ ሁነቶች አልፈዋል በሕይወታቸው ውስጥ፣ ከግብፅ መውጣት ጀምሮ ከዛ አልፎ ብዙ ስቃይ፣ ብዙ የባርነት ዘመን፣ ብዙ መከራ፣ ብዙ የተፈጥሮ አደጋ፣ ብዙ ረሃብ፣ ብዙ ችግር አልፈዋል። እና እነዛ ሁሉ ውስጥ የእግዚአብሔር እጅ እንጂ ያለው የማንም ሰው እጅ የለም። እግዚአብሔር ይመስገን። በቃ እግዚአብሔር ብቻ። ማለት ጥሩ የነበሩ መሪዎች እንኳን እዛ ውስጥ ያላቸው ድርሻ በጣም የተገደበ ነው። ክብር ለእግዚአብሔር ይሁን። ምንም ማለት እግዚአብሔር ብቻ እንዲታይ ነው ሳሙኤል የሚፈልገው። እና እነዛ ሁሉ ሲታሰቡ እግዚአብሔርን ሰው እንዲያስብ ማለት ነው። አሜን። እግዚአብሔር ነው ማለት ዛሬ እንዳንደርስ እኮ ብዙ ነገሮች ነበሩ፣ ብዙ የጠላት ስራዎች ነበሩ። ግን የእግዚአብሔር እርዳታ ዛሬ አድርሶናል። እግዚአብሔር ይመስገን። ልናስባቸው ልናስታውሳቸው የምንችላቸው ብዙ ታሪኮች አሉ። ሁሉን በእግዚአብሔር አልፈናል። የእግዚአብሔር ሕዝብ ከእግዚአብሔር ረድኤት የተነሳ ነው ዛሬ ያለው እንጂ እንደ ጠላት ሐሳብ ቢሆን፣ እንደ ክፉ ሐሳብ ቢሆን፣ እንደ ሌሎች ሰዎች አስተሳሰብ ቢሆን፣ ፍላጎት ቢሆን እነዚህ ሁሉ ነገሮች ባልሆኑ ባልሆኑ፣ እስካሁን ድረስ ግን እግዚአብሔር ረድቶናል። አሜን። ክብር ለእግዚአብሔር ይሁን። እስካሁን ለረዳን ለእግዚአብሔር ክብር አምጡለት። ክብር ለእግዚአብሔር ይሁን። ይሄንን አስባለሁ። እግዚአብሔር ይመስገን። ብዙ ማስታወሻ አለን። ለልጆቻችን የምንነግራቸው ታሪኮች አሉን። በእግዚአብሔር ብቻ እንዳለፍናቸው የምናስታውሳቸው ታሪኮች አሉን። እግዚአብሔር ይመስገን። እግዚአብሔር ነው። የእግዚአብሔርን ታምራት፣ እግዚአብሔርን ትድግና ማለት ለነገም እንድናስበው ማለት ነው። ለነገ ተስፋችን እግዚአብሔር ነው። ትላንት ያሳለፈን እግዚአብሔር ነው። ለነገም ለሁሌውም እግዚአብሔር ይመስገን። የእግዚአብሔር ትድግና በጣም ሰፊ ወሰን ያለው ነው። እግዚአብሔር ይመስገን። ለእነዚህ ሰዎች የሆነውን ልበልና እንጸልያለን። እግዚአብሔር ይመስገን። እዚህ ቁጥር 13 እስከ 14፣ ዳግመኛ ከዚያ ወዲያ ወደ እስራኤል ድንበር አልመጡም። በሳሙኤል ዕድሜ ሁሉ የእግዚአብሔር እጅ በፍልስጤማውያን ላይ ነበረች። ፍልስጤማውያንም ከአስቀሎና ጀምሮ እስከ ጌት ድረስ ከእግዚአብሔር የወሰዷቸውን ከተሞች ለእስራኤል ተመለሱ። እስራኤልም ድንበሩን ከፍልስጤማውያን እጅ አዳነ ይላል። እግዚአብሔር ይመስገን። ማለት ከፍተኛ የሆነ የምርኮ መመለስ ደግሞ ሆነ ለሕዝቡ። ክብር ለእግዚአብሔር ይሁን። እነዚህ ወደ ሶስት የሚሆኑ ከተሞችን አስመለሱ። በጣም ስትራቴጂካዊ ጠቀሜታ የነበራቸው ከተሞች ናቸው። እነዚህ ከተሞች በተለይ ለአምልኮተ እግዚአብሔር ትልልቅ ማስታወሻ፣ ትልልቅ ታሪክ የነበራቸው ስፍራዎች ናቸው። እነዚህ ከተሞች እግዚአብሔር የተመለከባቸው፣ የእግዚአብሔርን ታላቅነት ያዩባቸው ከተሞች ናቸው። እነዚህ ከተሞች ግን ደግሞ በአንድ ወቅት በጠላት እጅ ታልፈው የተሰጡ ነበሩ እና እግዚአብሔር እነዛን የታሪክ በጣም ብዙ ታሪክ የሰራባቸውን ከተሞች እግዚአብሔር መለሰላቸው። ክብር ለእግዚአብሔር ይሁን እና የምርኮ መመለስ ነው የሚሆነው ነው። እግዚአብሔር ምርኮን ይመልሳል። የምርኮ መመለስ እንዲሆን አስባለሁ። በጣም በዚህ ጊዜ ሰዎች ወደ እግዚአብሔር በፍጹም ልባቸው ከመመለሳቸው የተነሳ፣ እግዚአብሔርን ብቻ ከማምለካቸው የተነሳ እግዚአብሔር የሚሰጣቸው ምርኮ አለ፣ አሳልፎ የሚሰጣቸው ድል አለ። እግዚአብሔር የተመሰገነ ይሁን። ማለት በሳሙኤል ዕድሜ ሁሉ ድጋሚ አልመጡም ይላል እነዚህ ፍልስጤማውያን። በሳሙኤል ዕድሜ ሁሉ እግዚአብሔር ቋሚ የሆነ ቀጣይነት ያለውን ድል ነበር የሰጣቸው። ትልቅ ድል ነበር የሰጣቸው እና እስከ መጨረሻውም አልመጡም። አንዳንድ ታሪኮች ወደፊት ሄዳችሁ ስታነቡ ብዙ ጊዜ የመምጣት እንደዚህ አጋጣሚዎች ነበሩ። ግን ደግሞ አልፈው ሄደው የእስራኤልን መሬት እስከ መውረስ እና እስከ መያዝ የደረሱበት አጋጣሚ አልነበረም። ከዚህ ቃል የተነሳ ማለት ነው። እግዚአብሔር ይመስገን። ቢመጡም ተደጋግሞ ቢመ